ተወካዮች ምክር ቤት ደረጃ ሕግን የሚያክል ነገር እየጸደቀ እንዴት ሪል ስቴት ሊገዙ ይችላሉ በሚል አይነት መልስ ሲመልሱ በእንዲህ አይነት level ሕግ ይጸድቃል ብዬ expect አላደረኩም። አንድም የመንግስት የህጎች አንዱ ድርሻ እሱን ነገር ማቅለል፣ ለብዙ housing ላይ ቀላል የሆነ አከፋፈል፣ ቀላል የሆነ ህጎችን፣ ስርዓቶችን፣ ለምሳሌ የኮንዶሚኒየም housing ላይ subsidize ይደረግ እንደነበረው ተመሳሳይ ነገሮችን እያደረጉ በአዋጅን መደገፍ ነው። አዋጁ ውስጥ ያሉ ነገሮች ናቸው እነዚህ miss የተደረጉት። የሚገነቡ ፕሮጀክቶችን 40%ቱ ለመካከለኛና ዝቅተኛ ገቢ ላላቸው መሆን አለበት ይላል። ጠያቂው መላሹም ደግሞ እንደሌላ አድርገው ሲጠይቁ ስትሰሚ ትንሽ የሚያስደነግጡ ነገሮች አሉት።
በተለይ ደግሞ በባለፈው ሳምንት መጨረሻ ላይ በሕዝብ ተወካዮች ምክር ቤት በወጣው የሪል ስቴት ግንባታ አዋጅን በተመለከተ ዛሬ በሰፊው ከሚመለከታቸው አካል ጋር የምናወራ ይሆናል። ኢንጂነር ፍሬው ታምሬ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
ኢንጂነር ፍሬው ታምሬ እንግዲህ የሀፍታሜራ ግሩፕ መስራች እና ባለቤት ኖት። ሰፊ ማብራሪያ በተለይ ደግሞ በአዋጁ ላይ፣ ብዙ ጊዜ አዋጆች ሲወጡ የባለሙያ ሀሳብ ያስፈልጋል እና እኛ ሀገር ህጎች ሲጸድቁም ሆነ ህጎች ሲወጡ ባለሙያዎች ብዙ ጊዜ ሀሳብ ሲሰጡበት አናይም። እናንተ ከዚህ ቀደምም እንግዲህ ይሄ ምክር ቤት ይሄን አዋጅ ከማጽደቁ በፊት ባለድርሻ አካላት ተብላችሁ ተጠርታችሁ ሰፊ ውይይት አድርጋችኋል። በዚህ ውይይት ውስጥ ምን ተወያያችሁ? ምን ህጎች ተነሱ? አሁን የጸደቀው ህግ ላይስ ከእናንተ ጋር የተወያየውን ነገር መንግስት አካቶታል ወይ የሚለውን በሰፊው እናያለን። እንግዲህ የሪል ስቴትና የማይንቀሳቀስ ንብረት ግመታ አዋጅ 1357/2017 ዓ.ም. በህዝብ ተወካዮች ምክር ቤት ህዳር 26 ቀን 2017 ዓ.ም. ጸድቋል። ይሄ ህግ ከጸደቀ በኋላ ብዙ አነጋጋሪ ነገሮች እየተነሱ ነው። አንዳንዶቹ ግልጽ አይደለም የሚል ነገር አለ። በተለይ ደግሞ በተጠቃሚዎች ዘንድ 80% የሚል አንድ አነጋጋሪ የሆነ ጉዳይ አለ። 80% ቤቱን 80% ድረስ አጠናቃችሁ ማስረከብ ትችላላችሁ፣ አይ ከ80% በታች የሆነውን ደግሞ ማስረከብ አይችሉም የሚሉ ነገር ላይ ግልጽ የሆነ ነገር እያየን አይደለም። በተለይም ደግሞ ከዚህ ቀደም በሪል ስቴት ዘርፍ ላይ የምናየው የመጭበርበር ነገር አለ። ገዢውም ጋር በተለይ ደግሞ ህዝብ ጋር የሚታወቁ ሰዎችን ማስታወቂያ አምጥቶ በማሰራት እከሌን ያስተዋወቀው እሱ ስላስተዋወቀው ልክ ነው የሚሉ ገዢዎችን አይተናል። በዛም የተጭበረበሩ ብዙ ግለሰቦች አሉና እነዚህን ሁሉ ነገር ሀሳቦች እናነሳለን በዛሬው ውይይታችን።
እኛ ሀገር real estate developer፣ contractor፣ financer፣ consultant የሚባሉ ነገሮች ለየብቻ ተለይተው አይታዩም። Contractor ም ራሱ፣ real estate developer ም ራሱ፣ financer ም ራሱ የሚሆንበት ሀገር ነው። የህግ office የሚሆነው ራሱ ድርጅት ነው።
ቀደም እርስዎ በተለያዩ የሪል ስቴት ተቋማት ውስጥ ተቀጥሮ ከመስራት ጀምሮ ዛሬ ሪል ስቴት የማቋቋም ደረጃ ድረስ ደርሰዋል። ከዚህ ቀደም የነበሩ ህጎች ምን ይመስሉ ነበር? ተሻሻለ የተባለው ህግስ ምን አይነት አዲስ ነገሮችን በውስጡ አካቶ መጣ? ከዚህ ቀደም የነበሩ በተለይ ደግሞ ለገዢው አስቸጋሪ የነበሩ፣ በሪል ስቴት ዘርፉም ላሉ ባለሀብቶች አስቸጋሪ የነበሩ ነገሮች ምንድን ናቸው?
መልካም፣ መጠነ ሰፊ ጥያቄ ነው በአንድ ያነሳሽው። ከዚህ በፊት የሪል ስቴት ህግ እንደምንለው የለም። የግብይት ስርዓቱንም ስናይ ከድርጅት ድርጅት ውሎችም አሰራሮችም ብዙ ነገሮች ይለያያሉ። አንዳንድ ድርጅት ጋር ስንሄድ ከሊዝ ህግ የሚወጡ or የሚቀመጡ ነገሮች አሉ። አንዳንዶቹ ጋር ከፍትሐብሔር ህግ ከተለያዩ ground ምንቃርማቸው እንዳልነው የራሱን የቻለ ድርጅታዊ ወይም ደግሞ የስራ ዘርፍ ህጉ ስለሌለን የተለያየ አሰራር፣ የተለያየ የድርጅቶች ተሞክሮ ነው የነበረው። ከዚህ በፊት ህጉም ባለመኖሩ plus ተከታትሎ ያንን ነገር የማስፈጸም ኃላፊነቱ የተሰጠው አካል በትኩረት መስራት ባለመቻሉ፣ እንደ ማህበረሰብ ደግሞ የቤት ገዢዎችም ይሁኑ የቤት developer ኦች engage ያደረጉበትና የሪል ስቴት ዘርፉ ላይ ያላቸው የእውቀት ማነስ፣ ሁሉም እያልኩ አይደለም፣ የተወሰኑ እነሱ factor ኦች ተደማምረው ብዙ ጎድተዋል። ለምሳሌ ሪል ስቴት እንደምናውቀው እንደ ሌላኛው ሀገር ተሞክሮ እዛ ዘርፍ ላይ ሙያቸው ሆነው ገብተው engage አድርገው አይደለም አብዛኞቹ። In fact developer ስንል just developer ነው፣ ባለሙያ መሆን ላይጠበቅበት ይችላል። ግን የስራ ሂደቱ ውስጥ engage አድርገው የሚሰሩ፣ ለምሳሌ በ contractor side ብንወስድ ወይም በስራ ተቋራጮች side ብንወስድ አማካሪዎች፣ ዲዛይነሮች፣ ተቆጣጣሪዎች፣ financer ኦች የሚባሉ ሰዎችን ግን በባለሙያ የሚመራ market አልነበረም። Literally አዋጭ የሆነ ዘርፍ ብቻ ስለሆነ ብቻ ዘለው ይገባሉ ከሌላ ዘርፍ። ይሄ ethical consideration ኦች፣ professional ነገሮች ሊሆኑ የሚገቡ ነገሮች ብዙ ሳይሆኑ ቀርተዋል። በዚህም ምክንያት ለምሳሌ ከዋጋ ጋር በተያያዘ የትኛውም ሀገር የኢኮኖሚክስ ሳይንስ ውስጥ ማንቃኛቸው አይነት ነገሮችን እናያለን። ወደ የትኛውም ሳይንስ ወስደን ሊተረጎሙ ትክክል ያልሆኑ ዋጋ የሆነ ጊዜ ዝም ብለን rough ብንጠራ 200 ምናምን ሺህ ብር በካሬ ሜትር፣ 500 ሺህ፣ 400 ሺህ፣ 300 ሺህ የሚሸጥ ነበር። ቅርብ ጊዜ ደግሞ የሆኑ ድርጅቶች ሲመጡ፣ የሆነ አሰራር እና እንደ ሀገር ያለንበት የኢኮኖሚ ጉዳዮች ሲመጡ ደግሞ በአንዴ ወርዶ ከ100,000 በታች ሲሸጥ እናያለን። የዚህኛው implication የ marketing or የ pricing strategy ሆኖ ሳይሆን ዘርፉ ላይ የነበረን ሙያዊ ሂደትና ጤናማ ያልሆነ አሰራርን የሚያሳይ ነው። ከመጭበርበር ጋር በተያያዘም እንዳልነው ብዙዎች ገንዘብ ሰብስበው ወጥተዋል። ብዙዎች ገንዘብ ሰብስበው ባሉበት ጊዜ ማስረከብ አልቻሉም። ብዙዎች ደግሞ በተገባላቸው የውሸት ቃል መሰረት ተነድተው ገዝተው expect ያላደረጉት ሳይሆን ቀርቶ ያውቃል። በተቃራኒው ደግሞ በትክክል ተረክበው develop አድርገው ደግሞ አስረክበው የሚያውቁ አሉ። ብዙ ናቸው scenario ዎቹ እንደየዘርፉ። ሆኖም ግን ማዕከላዊ የሆነ አንድ የአሰራር ስርዓት እንዲኖር እንደ ሀገር የህጉ አለመኖር ብዙ አይነት ትርጓሜ አለው። Still now አሁን የወጣው አዋጅ በራሱ የራሱ ትልቅ ክፍተቶች አሉት። ከርዕሱ ጀምሮ ትክክል ያልሆነ፣ ረጅም ዓመታትን ታስቦ ሊሰራ ይገባ ከነበረው ነገር ጋር ስናሰላው ትክክል ያልሆነ ከርዕሱ ጀምሮ። ያም ሆኖ ግን ትናንት የለም ብለን ከምንነሳበት ሜዳ ይልቅ እንደ ጅማሮ ABCD መባል መቻሉ በራሱ ትልቅ ይበል የሚያሰኝ ነው። በዚህ ያጸደቀው ህግ ያወጣው አካልን በደንብ ማመስገን ያለብን ይመስለኛል።
የሪል ስቴት ዘርፍ ላይ በተለይ ደግሞ ገንዘብ ያለው ሰው ሁሉ ወደ ሪል ስቴት ዘርፍ ያመራበት ወቅት ላይ ነው የምንገኘው እና እንደዛም ሆኖ የቤትን ችግር መቅረፍ አልተቻለም። ገንዘብ ያለው ሰው ሁሉ ሪል ስቴት አልሚ መሆን ይችላል?
ገንዘብ ያለው ሳይሆን ለምሳሌ እንግዲህ ሪል ስቴት ከትርጉሙ ስንነሳ ሰፊ ነው ትርጉሙ። በእኛ ሀገር አቻ ቃል የለውም ቀጥተኛ የሆነ። ግን መግባባት እንድንችል ብዙዎች consider የሚያደርጉት ከቤት ልማት ጋር በተገናኘ ስለሆነ የቤት ልማት በሚለው አቻ ቃል ብንጠቀም ኮንትራክተሮች ወይም ደግሞ የግንባታ ስራ ተቋራጮች የምንላቸው በተለምዶ ኮንትራክተር ናቸው ቤት የሚገነቡ። ግን real estate developer መሆን ላይችሉ ይችላሉ። Real estate development በራሱ ራሱን የቻለ ሳይንስ፣ ራሱን የቻለ የስራ ዘርፍ ነው። እኛ ሀገር ባለው trend ግን ወደ real estate development እንግዲህ ቀጥተኛ ወደ ሆነ ትርጉሞችና ምን ማለት ነው፣ እነማን ናቸው operate የሚያደርጉት፣ ኦፕሬሽን ውስጥ ምን አይነት ነው ወደሚለው ስንመጣ በእኛ ሀገር context እንደ ሌሎቹ ሀገር አይደለም። ግን ለማሳጠር ያህል ከ context ኣችን ጋር ለማስታረቅ ከቤት አቅርቦት፣ ግንባታ፣ መሸጥ ምናምን ከሚሉ ነገሮች ጋር ከመጣን ብዙ ተቀራራቢ ያልሆነ የንግድ ዘርፍ ላይ ያልነበሩ ሰዎች፣ ሊገናኝ የማይችል ዘርፍ ላይ ያልነበሩ ሰዎች መጥተው ሲያለሙ እናያለን። ማልማታቸው አይደለም ክፋቱ፣ በተፈለገውና ሊሆን በሚገባ professional ground ውስጥ ተመስርቶ መሄድ አለመቻሉ ነው ክፍተት የሚመስለኝ። Real estate developer just developer ገንዘብ ያለው invest ማድረግ ይችላል። ቀጥታ ኦፕሬሽኑ ጋር ስንመጣ ደግሞ ኮንትራክተር ይገነባል፣ ተቆጣጣሪው ይቆጣጠራል፣ or አማካሪው ያማክራል፣ financer ኡ finance ያደርጋል። እንደሱ አይነት ሳይንሱን የጠበቀ አሰራር ግን እንደ ሀገር አልነበረንም። አልነበረንም ማለት እዛ ዘርፍ ላይ የገቡ ሰዎችም ደግሞ ያን መወጣት አለመቻላቸውን ስናይ professional የሆነ ground ኡን ይዞ የመጣ ዘርፍም ስላልሆነ ትክክል አይደለም የሚል እምነት አለን። ህጎች ሲወጡ እነዚህን ለመቅረፍና መፍትሄ ለማምጣት፣ ችግሮችን ለመቅረፍ፣ ለነገ ደግሞ የተሻለውን ground ለመዘርጋት በዛ ልክ በ depth ቢሰራ ደግሞ የተሻለ ground ይፈጥራል።
መልካም፣ ወደ አዋጁ እንምጣ እስቲ። አዋጁ አነጋጋሪነቱ አሁንም እንደቀጠለ ነው ያለው። በተለይ ደግሞ የምክር ቤት አባሉ የጠየቁት ጥያቄና ጉዳዩ ይመለከታቸዋል የተባሉት ግለሰብ ዶክተር እሼቱ የሰጡት ማብራሪያ በብዙዎች ዘንድ መነጋገሪያ ሆኗል። በተለይ ደግሞ መንግስት አቅም ለሌላቸው ሰዎች ሁሉም በተቻለ መጠን ቤት ማግኘት አለባቸው የሚል ዓላማን ይዞ እየተንቀሳቀሰ ባለበት ሰዓት ሪል ስቴት የሚገዛው ሀብታም ነው፣ አብዛኛው የመንግስት ሰራተኛ ደግሞ ይህን ማድረግ አይችልም የሚል ነገር አለ። ብዙ የተምታቱ ነገሮች አሉ። የጠያቂውንና የመላሹን ሁኔታ እንዴት አየኸው?
መልካም፣ ያስቃል። አንድም የሚያስደነግጠው የሚወጡ ህጎችን ለምሳሌ ከውጭ እንዳለ ሰውና እንደ ባለሙያ ህጎቹን ምን መሆን ነበረባቸው የሚለውን ስናይ ተቀራራቢ መሆን አለመቻሉ ምክንያቱ ምን እንደሆነ የሚያሳይ ነው ብዬ አስባለሁኝ። Or በሚጠበቀው level መሆን አለመቻሉ። ለምሳሌ ያህል ወደ ኋላ ሄደን ከአዋጆቹ የተወሰኑ ሀሳቦችን ብናወጣ ይህ አዋጅ ሲዘጋጅ almost ጥናቱ የተጀመረው የዛሬ 8 ዓመት ነው ይላል። 8 ዓመት የተጠና ሳይሆን አንድ ዓመት የተጠና አይነት አዋጅ እንዳልሆነ ነው እኔ የሚሰማኝ። ምክንያቱም ከሚጠበቅብን ነገሮች፣ ከሚጠበቅብን hassle ኦች የቤት አቅርቦቱን ብቻ አይደለም፣ የ housing sector ኡን ብቻ አይደለም፣ የከተማ ፕላኑን ብናይ፣ የ infrastructure ኡን ነገር ብናይ ብዙ የተሻለ ነገር፣ የተሻለ ህግ፣ የተሻለ ረቂቅ፣ የተሻለ ዝርዝር ነገር ያለው ማዘጋጀት ይቻል ነበር። ያም ሆኖ ወደ ዋናው ሀሳብ ስመለስ የጠየቁት የምክር ቤት አካል ሲጠይቁም ያነሱበት way አለ። ሲያነሱ ግን ሀሳቡ already አዋጁ ውስጥ ነበርና ሲጸድቅ okay ሳይነበብ ነው እንዴ የሚጸድቀው፣ ሳይነበብ ማብራሪያ ሳይሰጥ ነው እንዴ በዚህ level የሚደርሰው የሚለው አንዱ ድንጋጤ ሆኖ ሳለ ሲመልሱ የነበረው አካል ዶክተር እሸቱ፣ አጋጣሚ ሆኖ የእሳቸው ድርጅት ላይ ከዓመታት በፊት ተቀጣሪ ነበርኩኝ። በ engineering ኡ ዘርፍ ጥሩ ስራ ከሚሰሩ ድርጅቶች፣ ከትልቅ አማካሪዎች፣ ዲዛይን ከሚያደርጉ ድርጅቶች አንዱ ናቸው። እሳቸው ላላቸው ነገር ክብር አለኝ። Specifically ግን በዚህ title እንግዲህ በሀሳብ ልዕልና የሚያምን አይነት ጊዜ ላይ ደርሰናል ብለን ስለምናምን ነው ማነሳው። አይ affordable የሆነ housing ላይ ወይም ደግሞ ዝቅተኛ ገቢ ላላቸው ሰዎች አይደለም አዋጁ፣ አላማው ሌላ ነው ሲሉ በድፍረት ይሰማል እና ያ ነገር ያስደነግጣል። Team lead ሲያደርጉ፣ ሲያወያዩም፣ ሲያማክሩም፣ እስኪጸድቅ ድረስ ማብራሪያ ሰጥተው እስኪያስጸድቁም እንደው content ኦቹን አለማንበብ፣ ምን መሆን አለበት ወደሚለው ውሳኔና ክርክር ለመምጣት ደግሞ የጽድቅ ይሆናል ምን መሆን አለበት የሚለው እነዚህን ነገሮች ስናይ በዛ way ነው የተረዳሁት።
ቀደም ሲል አዋጁ ከመጽደቁ በፊት ባለድርሻ አካላት ተብለው በእናንተ በሪል ስቴት ዘርፉ ላይ ያሉ ሰዎች ውይይት አድርገው ነበረ። እንግዲህ ብዙ ሰው ቅሬታው አንድ ከዚህ ይጀምራል። እዛ ተጠርታችሁ ተወያይታችኋል። እናንተ የተወያያችሁት ነገር አዋጁ ላይ ታሳቢ አልተደረገም፣ አልተካተተም። ከዚህ ሁሉ ድካም ነው የሆነብን፣ እዛ መዋል ነው የሆነብን፣ ምክንያቱም የተወያየነው ነገር ወደ መሬት አልመጣም የሚሉ ቅሬታዎች ይነሳሉ። ውይይቱ ላይ ደግሞ እርሶም ተገኝተው ነበር። ውይይቱ ላይ ምን ተባለ? ውይይቱ ውስጥ ተካቷል ወይ እናንተ ያቀረባችሁት? ምክንያቱም ባለሙያ የሚያቀርበው ሀሳብ ደጋፊ ነው መንግስት ለሚያነሳው ሀሳብ እና የባለሙያን ሀሳብ ያገለለ አዋጅ ነው እየተባለ ነው ያለው።
በዚህ ደረጃ ሙሉ ለሙሉ ትክክል አይደለም የሚለው አረዳድም ትክክል አይደለም ብዬ አስባለሁ። በጣም ትልቅ ጅማሮ፣ ሙያዊ ነክ ነገሮች ያሉበት፣ ግን ደግሞ እኔ ያለኝ ምልከታ personally ከፈረሱ ይልቅ ጋሪው የቀደመ አይነት ነው የሚሆንብን። ለምን አብዛኛውን ነገር ከ content ኦቹ ስናይ ከስም ትርጉሙ ጀምሮ፣ ከስም ከስያሜ አሰጣጡ ጀምሮ ሶስት የተለያዩ ዘርፎች፣ ሶስት የተለያዩ አዋጅና ሕግ መሆን የሚችሉ ዝርዝር ነገሮችን ያዘሉ ዘርፎች እንደ አንድ አዋጅ በ54 ገጽ በእንግሊዝኛና በአማርኛ ሆነው ሲወጡ ምን ያህል ትኩረት እንዳልተሰጠ የሚያሳይ ነው። ያንን ስንረዳ ከስሞቹ ትርጉም፣ ለምሳሌ ከ definition ኦቹ real estate ማለት ምንድን ነው የሚለው የሚተረጉምበት ወይ ብዙ ነገ ላይ ከከተማ ፕላን ጋር ተያይዞ ይገባኛል የሚሉ ሰዎች ወይም ደግሞ የህግ ክርክር የሚያነሱ፣ ህግ ስለሆነ የምናወራው፣ የህግ ክርክር ለሚያነሱ ሰዎች ብዙ loophole ኦች፣ ብዙ ክፍተቶች ያሉበት ችኩል ስራ የሚመስል ነገሮችን አያለው። የዘርፉ ላይ operate እያደረጉ ያሉ የተለያዩ የሚመለከታቸው ባለድርሻ አካላት ተገኝተው ነበር ውይይቱ ላይ። ከስሙ ጀምሮ እያንዳንዱ አንቀጽና ቁጥሮች ላይ detail የሆኑ ውይይቶች ተደርገው፣ ግለ ሂሶች ተሰጥቶባቸው፣ ክርክሮች ተደርጎባቸው በስፋት ተዳሰዋል። ግን አልተካተቱም እነሱ ነገሮች። ምክንያቱም ደግሞ ያው አዘጋጁ አካል or ረቂቁን ያረቀቀው አካል ያውቃል። ያም ሆነ ይህ ትልቁ የማምንበት ነገር አለ። መጀመሩ ጥሩ ነው። የጎደሉ ነገሮች ደግሞ እየሰፉ ይሄዳሉ። ግን የምቃወማቸውም ትክክል ያልሆኑ አሰራሮች ብዬ ማስባቸውም ከስም ጀምሮ፣ ከትርጉሞቹ ጀምሮ፣ እንግዲህ ሕግ ስለሆነ እያንዳንዱ detail ቃላቶች matter ያደርጋሉ፣ ፊደላት matter ያደርጋሉ እና ለምንላቸው ነገሮች matter ያደርጋሉ ሕግ ስለሆነ። ነገ ወደ ኦፕሬሽኑ ስንመጣ ያቺ አንድ ቃል የምታስከትለው ውሳኔ ወይም ደግሞ ድርጊቱ መጠነ ሰፊ ስለሆነ፣ ለምሳሌ ያህል ለማንሳት፣ ለምሳሌ real estate developer ብዬ ምጠራው፣ የሪል ስቴት አልሚ ብዬ ምጠራው 50 ቤትና ከዛ በላይ የሚገነቡትን ነው ይላል። 50 ቤት ማለት ምን ማለት ነው? 50 ቪላ ቤቶች ምን ያህል ቦታ ላይ ያርፋሉ? 50 G+1 ወይም ደግሞ G+0 የሆኑ ቪላ ቤት በተለምዶ የምንላቸው፣ 49ኙ የሚገነባው ምን ብለን ነው የምንጠራው? Okay፣ real estate developer አንበል፣ volume based ይሁን ተብሎ ታስቦ volume ኡ measurement ወይም ደግሞ በገንዘብ ረገድ እንግዲህ valuation የሚሉ ሀሳቦች አሉ። ምንድን ነው measurement ኡ? ሌላኛው ይሄ ማነሳው ምንድን ነው፣ ብዙ ክፍተቶች ብዙ ስህተቶችን ስለሚፈጥር ነው። 50 ቤት ሲባል አፓርትመንት ውስጥ ያሉ unit ኦች ወይም ደግሞ በሽንሻኖ ቃላቶች ብናወራ አንድ አባወራ የሚለውን ብናነሳ አንድ ህንፃ ውስጥ 49 አባወራዎች የሚኖሩበት ቤት ሊኖር ይችላል። ህንፃ ነው። እንደ real estate ፕሮጀክት ልንጠራው እንችላለን። Real estate ከሚለው professional scientific ከሆነው ነገሮች አንጻር፣ ከሙያው አንጻር ስንጠራው የተሰጠው ትርጉም ትክክል አይደለም። ለምሳሌ ያህል 49 ቤቶች ያሉት ስፋታቸው ግን እጅግ በጣም ሰፋፊ የሆኑትን የሚገነቡ ሰዎችስ ብዙ ቀዳዳዎች ስላሉ ነው። Real estate የሚለውን የ licensing process ኡን የማይፈልግ የንግድ ፍቃድ ብቻ ኖሮት እዚህ ጋር operate የሚያደርግበት loophole አለ። አንዳንዱ ደግሞ access ያለውና ቢሮክራሲ የማይበዛበት developer ከሆነ 50ና ከዛ በላይ ቤቶችን ይሄ ለምሳሌ density የምንለው concept አለ። አንድ ቦታ ላይ ምን ያህል ሰዎች ናቸው ሊኖሩ የሚገባ የሚል የራሱ ጥናት አለ። ከዛ ውጭ የሆኑ ነገሮችን ማድረግ የሚችልበት probability ሰፊ ነው፣ ብዙ ነው። እንደው እንደ መነሻ 50 ቤት በምን ሲባል ነው ሌላ የሚሆነው እንጂ እንደ ሀገር የተፈጻሚነት ወሰኑን ሲገልጽ ለምሳሌ አዋጁ ላይ ሌላኛው ጉዳይ entire ኢትዮጵያ ውስጥ እና ከተማ ውስጥ ይፈጸማል ይላል። ከተማ የሚለውን ሲያብራራ already ያለ ቃል ስለሆነ 2000 ሰዎችና ከዛ በላይ የሚኖሩበት ሆኖ ቢያንስ 50% ነዋሪዎቹ ከግብርናና ግብርና ነክ ነገሮች ውጭ የሚተዳደሩ ከሆኑ ይሄ ህግ ተፈጻሚ ይሆናል ይላል። የ housing እጥረቱ አዲስ አበባ ውስጥ ለምሳሌ ብዙ ሚሊዮን ህዝብ ይኖራል ተብሎ ይታሰባል። እስከ የዛሬ 3 4 ዓመት 5 ሚሊዮን አካባቢ ሲባል ሰማለሁ። Maybe ወደ 10 ሊደርስ ይችላል። እንደው rough ቁጥር ከመጥራት ህጋዊ ተብለው በመንግስት አሰራር ተመዝግበው የሚገኙ ቤቶች 1 ሚሊዮን አይሞሉም ተለጥጠው። እዚህ ከተማ ውስጥ ቅድሚያ ተሰጥቶ እንደ ህግም እንደ አሰራርም ትኩረት ሊሰጠው ይገባ የነበረው የ housing አቅርቦቱን ህጋዊ በሆነ ground ቀለል ባለ way ማቅረብ የምንችልበት ህግና ስርዓት መገንባት ጥሩ ነበር። የተቀመጡ ነገሮች ለክልል ከተሞች፣ ለክፍለ ሀገር ላይ ላሉ ታዳጊ የሆኑ ከተሞች ያለው የሰጠው ትኩረት ብዙ የተፈጻሚነት level ኡና የጥናቱም depth ብዙ እንዳልሆነ ያሳያል። ለምሳሌ 2005 ላይ የተደረገ ጥናትን refer ያደርጋል ሄዶ አዋጁ። 2005 ላይ ድሬዳዋ፣ መቀሌና አዲስ አበባ ጥናት ተደርጎ ነበር ይላል። በሚያስቅ ሁኔታ የሀገር ውስጥም የውጭ ባለሙያዎችም ተሳትፈውበታል ይላል። የሀገር ውስጥ ባለሙያዎች እንኳን ሀሳብ የሌለው አይነት አዋጅ ነው በዛ depth እንድናየው ከተፈለገ። ምክንያቱም ነገ ላይ ምን ውጤት ይዞ ይመጣል እንደ ሀገር፣ ምን ውጤት ይዞ ይመጣል እንደ ህዝብ የሚሉ ትኩረት ተሰጥቶ ሊሰራባቸው ነገሮች የሚገቡ ነገሮች ብዙ ስላሉ ከ housing አቅርቦት አንጻር የሚፈጥረው የራሱ የሆነ limitation አለ። ትክክል ነው። Housing አቅርቦት ላይ ያሉ ሰዎች ህግ በማጣት ምክንያት ትክክል ያልሆነ ነገር ውስጥ የገቡ የተወሰኑ ቡድኖች አሉ። Obvious የቅርብ ጊዜ ጩኸቶችና እንባዎች ናቸው። ግን እሱን ground ለማድረግ በጣም ቀላሉ way ዎች እያሉ የ housing አቅርቦቱ ላይ መፍትሄ መሆን የማይችሉ ነገሮች አሉበት ብዬ አስባለሁ። ሌላኛው ለምሳሌ ከ conclusion ወደ premises ነው የሚሄደው። ህጉ አግዶ ያቆምና አፈጻጸሙና ዝርዝር መመሪያው ወይም ደንቡ ደግሞ በኋላ ላይ ይወጣል ይላል። እንዳይሰራ አቁሞ ዝርዝር ደንቡ ይወጣል የሚል አይነት ህግ እንደ ሀገር ሲኖረን የመጀመሪያው ነው። ብዙ የከተማ ልማት ላይ አሁን የኮሪደር ልማቱ ላይ ለምሳሌ አንዱ ተሞክሮ የወሰድነው ከሲንጋፖር ነው። ሲንጋፖሮች በ real estate ዘርፍ ያላቸው ህግ ከትንሽ ወደ ትልቅ ነው የተዘረጋው። ዝርዝር implementation ሂደቶቹ የአፈጻጸም፣ የቁጥጥር፣ የአሰራር ብዙ ነገሮቹ ተዘርግተው ምክንያቱን ደርድሮና አሰራሩን አስቀምጦ ከዛ በኋላ ነው ክልከላው የሚያመጣው። ክልከላውን ካመጣ በኋላ ደግሞ ስንተላለፍ ያሉ የቅጣት ሀሳቦች አሉ። መጠነ ሰፊ ናቸው። እንደው በወፍ በረር እየጠራን ስለሆነ እንጂ ምናልባት next ባለው part ላይ ከእያንዳንዱ ትርጉሞች ጀምሮ ምንድን ነው የሚፈጥረው ክፍተት፣ ምንድን ነው ጥሩ part ኡ የሚለውን ጥሩንም ያለውንም ክፍተት እያመዛዘንን ቃል በቃል አንቀጽ በአንቀጽ ማንሳት ይቻላል። ሰሞኑን በደንብ depth ኡን ባላቅም ብዙ አዋጆች ሲጸድቁ እናያለን። ከ real estate ም በዘለለ ምን ያህል ተጠንቶ ነው የሚለውን ባላቅም እንኳን ያ ጥሩ ነው። መሰረት የያዘ ህግ ሲኖር የጨዋታ ሜዳው ተሰምሮልን ስንጫወት ጤናማ ስለሆነ አሰራራችንን አውቀን ስለምንሰራ መልካም way ያለው የራሱ ጉዳትም አለው። እንደ ሀገር image ስናስብ ግን ተገቢ ሆኖ የህግ ስርዓት መያዝ ካለበት የግድ የህግ ስርዓት መያዝ ስላለበት መሆኑ መልካም ነው ካለመሆን ይልቅ።
በአዋጅ ውስጥ አንድ የተካተተ ነገር አለ። 80% ከደረሰ በኋላ ነው አንድ ሪል ስቴት አልሚ ለባለቤቱ ወይም ደግሞ ገንዘቡን ለከፈለው ለሪል ስቴት ገዢው ማስረከብ የሚችለው። ከዛ በታች ከሆነ ማስረከብ አይችልም የሚል ነገር አለ እና 80% ሲባል ምን ማለት ነው?
አዋጁ ያካተተበት ምክንያት ይገባኛል። ለምሳሌ ከዚህ በፊት የነበሩ ክፍተቶችን ብናይ የዛ ሀረግ መምጣቱ ጉዳይ ወር የዛ አረፍተ ነገር መምጣቱ ምክንያት ምንድን ነው? ብዙ ድርጅቶች በዚህን ያህል ጊዜ እናስረክባለን ይሉና ውላቸው ውስጥ 12 ወራት፣ 18 ወራት፣ 24፣ 36 እያሉ 42 የተለመዱ ቁጥሮችን ነው የሚያስቀምጡት። ይሄ ቁጥር የሚመነጨው ከሊዝ ህጋችን ነው። የሊዝ ህጋችን የፕሮጀክቶችን የግንባታ መጠናቀቂያ ጊዜ ስለሚያስቀምጥ የግድ ከመሬት ከመንግስት መሬት ስንወስድ መንግስት ስለሆነ own የሚያደርገው መሬቱን እዛ ላይ ስንገነባ በዛ የሊዝ ህግ ስለሆነ የግንባታ መጠናቀቂያ መቀመጥ ያለበት በዛ ደረጃ ይቀመጥና ግን practically master schedule እንላለን በግንባታ ቃላቶች አንድ ፕሮጀክት እያንዳንዱ activity እየተሰራ የሚጠናቀቅበት የጊዜ ሰሌዳ ማለት ነው። የጊዜ ሰሌዳው ሌላ ሆኖ ውል ውስጥ የሚቀመጡ ነገሮች ሌላ ናቸው።
ይህ በመሆኑ ምክንያት ብዙ ጊዜ ሰዎች ቤት ይገዙና ሳይረከቡ schedule ካደረጉት ውጪ ይሆንባቸዋል። ረጅም ዓመታት ሲፈጅ ተስፋ ቆርጠው አንዳንዶቹ በቃ ባለበት ሁኔታ አስረክቡን የሚሉ አሉ። ይህን concept ስለሚያውቁ አንዳንድ ትክክል ብዬ ባላምንም እንኳን developer ኦችም ውሉ ውስጥ ምን ያደርጋሉ? የ real estate ድርጅቶች ከዚህ ጊዜ መዘግየት በኋላ ደንበኛው መረከብ ቢፈልግ ባለበት ሁኔታ የመረከብ መብቱ የተጠበቀ ነው ወይም እስክጨርስ መጠበቅ አለበት የሚል አይነት ትርጉም ያለው ሀረጎችን or ሀሳቦችን ያስቀምጣሉ። ይሄ ብዙ ችግር እየሆነ ስለመጣ ሰውየው ሳይፈልግ ተገዶ እንዳይረከብ minimum የማስረከቢያ የግንባታ ሂደቱ 80% ካልሆነ በስተቀር እና ገዢው ፈቅዶ ቀሪውን ለመጨረስ ተረክቦ ካልሆነ በስተቀር አይፈቀድም ይላል። መሆን ያለበት ነው። ትክክል ነው። የህግ ትርጉም ክፍተት ግን የሚፈጥረው ምንድን ነው? 80% ማለት የግንባታ ግብአት technically መሀንዲሶች ይረዱኛል ብዬ አስባለሁ። Weight የምንለው ነገር አለ። ለምሳሌ percentage ስናወጣ የኮንክሪት ስራው የሚይዘው weight ምን ያህል ነው? የብረት ስራው ምን ያህል ነው weight ኡ percentage ለማውጣት ህንፃ ተጠናቆ የሆነ ቦታ ደርሷል የምንለው ምን ያህል ነው weight ኡ? ቢጨምር ደስ የሚለኝ ለምሳሌ percent ከሚል ከግርድፍ ቃል ይልቅ ይሄ መጠቀሚያ፣ ይሄ መገልገያ፣ ለምሳሌ elevator ወይም ደግሞ በተለምዶ ሊፍት የምንለው ካለው በስርዓቱ operate የሚያደርግ high rise building ኦች ከሆነ ማለት ነው፣ ከፍታ ያላቸው ፎቆች ከሆኑ፣ የ sewerage system ኡ፣ ኤሌክትሪክ system ኡ፣ fixture ኦች አንድ ሰው ገብቶ መገልገል የሚችልበት ደረጃ የሚገልጽ አይነት technical ቃላቶች ቢገቡ መልካም ነው ብዬ አስባለሁ። አንዱ ክፍተት percentage ስናሰላ percent ኡ የምናመጣበት የራሳችን way አለ። በኋላ ላይ valuation ጋር ስንመጣ ሌላ አይነት ትርጉም አለው። ያ አይነት detail ኦች ቢኖሩበት መልካም ነው። So ከመጀመሪያው ህጉ ላይ ያለው ክፍተት ምንድን ነው? ህዝቡም እንዲረዳ ህግ አውጪውም አካል ደግሞ ያልገባው የፍትሐብሔር ህጋችን ሽያጭ የሚለው ሽያጭ ብሎ የሚጠራው ይዞታን ስለማስተላለፍ ነው። በአፓርትመንት ብንጠቅስ ለምሳሌ አንድ ህንፃ ውስጥ ብዙ floor ላይ የተለያዩ ቤት አይነቶች አሉ። እነዛ የሽንሻኖ ካርታ ወጥቶላቸው ማስተላለፍ ነው ሽያጭ የሚባለው። ከዛ በፊት ያለው የሽያጭ መልክ ሽያጭ የሚለውን ይወክላል ብለን ከተጠቀምን ገንብቶ ለመሸጥ የሚደረግ ስምምነት ነው። እንገበያያለን፣ ደረሰኝ ይቆረጣል፣ መንግስት ታክሱን ይቆርጣል። ትክክል ነው። ሲሆን ቅድመ ሽያጭ ወይም ደግሞ ገንብቶ ጨርሶ ለማስረከብ የሚደረግ የስምምነት ውል ነው real estate developer እና ቤት ገዢ የሚያደርገው። ይሄኛው ግን አጠራሩ በግርድፉ ስለሆነ ብዙ ሰው ያወዛግቡትም ለይቶ ባለማየት ነው በየፈርጁ። ስለዚህ 80% ሲደርስ ሳይሆን ከ70% ጀምሮ የሽንሻኖ ካርታዎች ተገቢ የሆኑ የሽንሻኖ ካርታ መስፈርትን አሟልቶ እስከተገኘ ድረስ ይሰጣል። የዛኔ ነው የስም ማስተላለፉን ነው ሽያጭ የሚለው ፍትሐ ብሔር ህጉ። አዋጁ ላይ clarity ይጎለዋል። ወደ አፈጻጸም ስንመጣም ደግሞ ቅድም ካልናቸው ከቃላት አጠቃቀም ጀምሮ ትክክል ማይሆነው በዚህ way ነው። ግን ህጉ አሁን 80% የሚለው intention ኑ ትክክል መሆንም ያለበት ነው። ከዛ ውጭ መተላለፍ ስለሌለበት ቤት ገዢዎች በውሉ መሰረት መረከብም ጭምር ስላለባቸው በቅድመ ሽያጭ የራሱ ካርታ ያለው መስፈርቱን ያሟላ ድርጅት መሸጥ የሚችልበት ለ local ኡ የተሰጠው ህግ አለ። በዛ ህግ ውስጥ ሲገዙ በውሉ መሰረት መረከብ ስላለባቸው more አንዳንድ ግብረ ገብ የሌሉ አይነት ድርጊት ውስጥ የሚገቡ ድርጅቶችን ለመቆጣጠር ጥሩ ነው። የቤት ገዢውንም secure ያደርገዋል። ዝም ብሎ ማይገለገለው ቤት አይተላለፍለት።
ይህን የዛሬውን ክፍል በ promotion ላይ ሀሳቡትን ሰጥቶኝ ብንዘጋ ብለን ነው። Promotion እንግዲህ ትልቅ አስተዋጽኦ አለው ለየትኛውም ድርጅት፣ product ኦቹን ሲያስተዋውቅም ሆነ የያዘውን ነገር ወደ ህዝብ ለማድረስ ሲፈልግ promotion ይሰራል። የእኛ ሀገር promotion አብዛኛው ስህተት እንዳለበት፣ ክፍተት እንዳለው ይታወቃል። በማህበረሰቡ ዘንድ ደግሞ ማን ነው ያን promotion የሰራው? ለምሳሌ ታዋቂ ሰው፣ ተጽዕኖ ፈጣሪ ሰው ሲሆን ቶሎ የማመንና ተቀብሎ ወደዛ ነገር የሚሄድ ነገር አለና አንድም በሪል ስቴቱ ዘርፍ ላይ ለመበዝበዛችን ምክንያት እከሌ የተባለው ፊልም ሰሪ ነው ወይ እከሌ የተባለው የማስታወቂያ ባለሙያ ነው የሚሉ ቅሬታዎች ይነሳሉ። Promotion ኦቻችንን በእናንተ ዘርፍ ላይ እንዴት ነው የምታየው?
ጥሩ፣ እንግዲህ professional አይደለም አብዛኛው፣ ሁሉም ማለት አልችልም፣ አብዛኛው ነው። አንድም ትልቁ ክፍተት የ ethical consideration ኦችን አለመከተላችን መልሶ ያው real estate developer ኦቹን መልሶ ጎድቷቸዋል። አንድ scenario ማንሳት ብንችል ከአመታት በፊት አንድ ድርጅት አክሲዮን ማህበር ሆኖ አክሲዮን እየሸጠ የቤት ማስታወቂያ ነበር የሚሰራው። ብዙ ሰዎች አንዱ ክፍተታቸው ውል ማንበብ አለመቻላቸው ነው። የሚፈራረሙትን የሚገበያዩትን ከማስታወቂያው በዘለለ በቤት ገዢውና በቤት ሻጩ መሀል govern የሚያደርገው ወደ ፍርድ ቤት ስንሄድ ያ የተፈራረሙት ውል ስለሆነ ከሱ መነሳት አለመቻላቸው ነው። የማንበብ ልምዳችን ዝቅተኛ ስለሆነ ማስታወቂያዎች እውነት መስለውን ሄደን ብዙ እንታለላለን። የሚያስነግሩ ሰዎችም የሰዎችን ክፍተት፣ ፍላጎት፣ ደካማ ጎን እየፈለጉ በዛ ወይ ቃላት እየመረጡ ያደርጋሉ። Ethical አይደለም፣ በጣም ትክክልም አይደለም። እዚህኛው አዋጅ ውስጥ አሁን ዝርዝር አፈጻጸሙ ላይ በደንብ ባይሄድበትም የውሸት ማስታወቂያ መናገር or ማስነገር አይቻልም ይላል። እንዳንፈርድ ታዋቂ የሚባሉ ግለሰቦች promote የሚያደርጉት ጋር ብቸኛው consideration ናቸው አብዛኞቹ ከክፍያ amount ጋር የተያያዘ እንጂ የሪል ስቴት እውቀቱም ስለሌላቸው ጭምር አንዳንዴ መፍረድ ከባድ ሊሆን ይችላል። ቢሆን ኖሮ መልካም የሚሆነው አንድ ግለሰብ public figure ከሆነ፣ የሆኑ ድርጅቶች brand ambassador መሆን የሚችል ከሆነ or ማስታወቂያ እንዲነገር የሚቀረጽም የሚናገርም ከሆነ የድርጅቱን ጤናማነት minimum ይሄ መስፈርቶች ማሟላት ያለበትን፣ ስለሚሰጠው አገልግሎት፣ ስለሚሸጠው product፣ ስላለው ውል፣ ስላለው ህጋዊ አሰራር ground አጣርተው ቢያደርጉ መልካም ነበር። የሆነ ሆኖ ግን በዛ ክፍተቶች ብዙዎች ተበልተዋል። ከዚህ በኋላ መሆን ያለበት እንግዲህ አዋጁ ላይ ዝርዝር የአፈጻጸም ደንብ ሲወጣ በዛ depth መውጣት የሚችል ከሆነ ጥሩ ይታደጋል ብለን አስባለን። እንደ community ግን ማዳበር ያለብን ከማስታወቂያው በዘለለ፣ ማስታወቂያ ትክክል ነው፣ መነገር አለበት። የሆኑ ድርጅቶች product ኦቻቸውን ማስተዋወቅ አለባቸው። ያስተዋወቁት product ግን ወደ ቢሮቸው ሲሄዱ or product ኦቻቸውን ሲጎበኙ እውነት ያንን አገልግሎት ይሰጣሉ ወይ? የተነገረው ነገር ውል ውስጥ ይሰፍራል ወይ? ውል ውስጥ የሰፈረው ነገር በተግባር አለ ወይ የሚለውን ማመዛዘንና መለካት መቻል ጥሩ ነው። ከማስታወቂያ ቀጥሎ ክፍያ አይደለም መምጣት ያለበት። ከማስታወቂያ ቀጥሎ የምንዋዋለው ውል ህጋዊነቱና አስቻይ የሆኑ ነገሮች መኖራቸውን detail ማየት መመርመር መልካም ነው ብዬ አስባለሁ።
በቀጣይ ውይይታችን ቀደም ሲልም እንደገለጽኩት የውጭ ኢንቨስትመንት ጣልቃ ገብነቱ በሪል ስቴቱ ላይ ሲመጣ ምን አይነት ተጽዕኖችን ይዞ ይመጣል፣ በተለይ ደግሞ በአልሚዎች ላይ የሚለውንና ሌሎችም ተያያዥ ጉዳዮችን እናነሳለን።